ንግስት ይርጋ ተፈራ። እዚህ ጋር እየሰራን ያለ ነው ያው እንደምታዩት እንጀራ ማብሰል ነው። ለመከላከያ ግንባር ላሉ መከላከያ ሰራዊትና ለልዩ ኃይል እንዲሁም ለፋኖ ነው። በመልካም ፈቃደኞች አማካኝነት እየተሰበሰበ በእነዚህ በምታያቸው ሴቶች አማካኝነት ይጋገራል። በየቀኑ ለአንዳንድ ሻለቃ ነው የምንሰጥና የዛ የሻለቃዎቹ የሎጂስቲክ ኃላፊ በየቀኑ እየመጡ እየተረከቡ ይወስዳሉ። ግንባር ላለው ያስረክባሉ ማለት ነው። ማስተባብረው እኔና ጓደኛ ወሰን ጌትነት አለ፣ ሁለታችን ነው የምናስተባብረው። በዋነኝነት ከመጀመሪያው ሀሳቡን ስናነሳው የኛ ግሩፖች ነበሩና ለነሱ የተለያዩ ከዚህ በፊትም በጥቅምት 24ቱ እንደዚህ አይነት የሎጂስቲክ አቅርቦት እንሰራ ነበር። የጥቅምት 24ቱ በነበረው ግንባር ከዳንሻ እስከ ሁመራ በዚህም በማይጸብሪው በኩልም እናደርስ ነበረ። ያን የምናደርሰው የነበረ ብስኩት፣ ዳቦ፣ እንደ ሽርጥ፣ እንደ ካልሲ፣ እንደ ቁምጣ ምናምን አይነት ነገሮችን ነበር የምናደርሰው። አሁን ላይ ደግሞ ይሄ ድጋሚው በዚህ በእኛው ክልላችን ላይ ባለው ጦርነት ይሄ ሲጀመር በዛ መንገድ በብስኩት በምናና በተለያዩ ነገሮች ለምሳሌ በጫማ፣ በካልሲ፣ በልብስ ዙሪያ፣ በዝናብ ልብስ ዙሪያ እየሰራን ነበረ። ከዛ ከዚህ መጥተን አየንና መጀመሪያ ላይ አዳርቃይ እያሉ ነበር ይሄን ሀሳብ ያመጣ ነው። አዳርቃይ ስንሄድ በጣም የምግብ ችግር በጣም ነበረ። ለምሳሌ መከላከያ የራሱ የሆነ ሎጂስቲክ ይኖረዋልኝ፣ ግን ሎጂስቲኩ የሚኖረው በደረቅ ሬሽን ነው፣ በብስኩት ምናምን ነው። የኛ ፋኖች ደግሞ በተለይ የኛ ፋኖች ሎጂስቲክ የሚባል አልነበራቸውም። በሰዓቱ ወደ አዳርቃይ የሄድነው ቴምር ምናምንና ብስኩት ጭነን ነበር የሄድነው። ውሃ፣ ቴምር፣ ብስኩት ጭነን ነበር የሄድነው። ልክ ከዛ ከሄድን በኋላ ስናይ ግን እንጀራ ምግብ ቤት እንኳን ገብተህ ገዝተህ ለመብላት በሰዓቱ ያማገኝ በጣም ከባድ ነበረ። የተወሰኑ ነገሮችን ገዝተን ጀመርን። ከጀመርን በኋላ የሚያግዙን ሰዎች አላጣንም። ከውጭ የሚኖሩ የአማራ ማህበር በኮሎራዶ 201 ሺህ ብር ላኩልን። ከማንቸስተር በአቶ ሰረበ አማካኝነት ወደ 345 ሺህ ብር ተላከልን። ያንን ወደ ማቴሪያልና ወደ ጤፍ ቀይረን ወደ ስራ ገባን። ለፋኖ በቋሚነት day to day ቁርስ፣ ምሳ፣ እራት ነው የሚሄድላቸው። ቋሚ ሬሽን ስለሌላቸው ለነሱ ከቁርስ እስከ ምሳ እስከ እራት ነው የሚላከው። ከዛ ውጭ ለመከላከያ በቀን አንዴ ከ1000 እስከ 1500 እስከ 2000 እንጀራ እንሰጣለን። አሁን ይሄ የምታየው ይሄ የኛ ፋኖች ወስደው ጨርሰዋል። ይሄ አሁን የሚጋገረው ሙሉ ለሙሉ ለመከላከያ ነው የሚሄደው። በዚህ በጋይንት መስመር ብትጀምሩ እኮ ምናምን ሲል ሎጂስቲኩን እናግዝሻለን አሉኝ። እቃውን ማቴሪያሉን አሟልቼ ሄድኩኝ። የጋይንት ከንቲባ አቶ አለምነህ የምናበስልበትን ቦታ ተባበሩን። እዛ ላይ አስገብተን አሁን ጀምረናል። ሰው መለመን በጣም ፈተና ነው ማለት ይሄን ነገር ከየትም ላመጣው አልችልም። እኔ በጣም ከፍተኛ እንትን ነው የሚጠይቀው፣ ሎጂስቲክ ነው የሚጠይቀው። እንዳልኩ በቀን 6 ኩንታል ከተቦካ በጣም ብዙ resource ይጠይቃል ማለት ነው። ያን መለመኑ በጣም ከባድ ነው። ይሄንን የግለሰቦች ብቻ ሳይሆን መንግስትም ሊያስብበት ይገባል ባይ ነኝ። ከዛ ውጭ ግን በስራው በጣም አድካሚ ነው። ሳምንት በሳምንት 3 ቀን እዚህ 3 ቀን ጋይንት አደርጋለሁ እያለሁ የሚገርመው በቀን አንድ ቀን አርፈን አናውቅም። Day to day እንዲህ መዞር አለብን፣ መሄድ መምጣት አለብን እና በጣም ፈታኝ ነው። ፈተናው እንዳለ ሆኖ ግን እኔ በጣም ደስተኛ ነኝ። መከላከያን ከቤታችን ተቀምጠን ለምን እንዲህ አላደረጉም፣ ለምን በዚህ አልገቡም፣ ለምን ዛሬ እንደዚህ አላሸነፉም የምንለው ብዙ ሰዎች አለን። ብዙ ሰዎች እንደዚህ እንዳለን። የመከላከያን ፈተና ግን ቦታው ላይ ካልሄድክ አታውቀውም። የመከላከያን ህይወት ቦታው ላይ ከሄድክ አታውቀውም። ትክክለኛ ደስታ ያለ ትክክለኛ ህይወት ያለ ግንባር ላይ ነው። ከመከላከያ ጋር ስትሆን ነው። የእነሱን በጭቃ በብርድ በፀሐይ በውሃ ጥም እንዴ ውጊያ ካለ እኮ ረሃብም አለ እኮ። ያነ ግን ረሃቡ አይሰማቸውም፣ ጥማቱም አይሰማቸውም፣ ውሃ ጥሙም አይሰማቸውም፣ ብርዱም አይሰማቸውም። ልክ ሁሉም ነገር ካለፈ አንክሰው በጣም ድክምክም ብለው ተኮሳቅለው ሲወጡ ስታያቸው ከፊታቸው ግን ጥሩ ደስታ አለ፣ የአሸናፊነት ስሜት አላቸው። ስለዚህ ይሄን ባንዳ ባንዳን ባንዳ ብለህ አሸንፈህ ውጤታማ ለመሆን ይሄንን እድል ስታገኝ በዚህ እድል ስትሳተፍ ድካሙ፣ ስቃዩ፣ ፈተናው፣ መከራው ሳይሆን ደስታው ነው ደስ የሚለው። ወጣቶች በየቦታው አላስፈላጊ ቦታ ላይ ከሚውሉ ከዚህ የተባረከና ከዚህ ኩራት የሚሆን ስራ ሰርቶ ቢያልፉ በጣም ጥሩ ነው ባይ ነኝ። ባለሙያ እንኳን ከዚህ ከማንኛውም ሙያ ውጭ የሆነ ሰው ራሱ የመከላከያ ልብስ ለመጡ አጥቦ እንኳን አስተዋጽኦ ማያደርጉ ደክሞት የመጣ መከላከያ እግሩን ብታጥቡ ምን ትሆናለህ? ደክሞት የመጣ ልዩ ኃይል ፋኖ፣ ሚኒሻ እግሩን አጥበ ልብሱን አጥበ ልብሱን ብትቀይርለት ምን ይላል? ሴት እህቶቻችን እንጀራ በመጋገር መጥተው የምናበስልበት ቦታ ድረስ መጥተው ሊጥ በማብካት እንጀራ በመጋገር፣ ወጥ በመስራት፣ ተሸክሞ እንኳን ቦታው ላይ በማድረስ ቢያግዙን ይሄም ትልቅ አስተዋጽኦና ማንኛውም ኢትዮጵያዊ ነፃነቱን በራሱ ታግሎ እንዲያመጣው መልእክት ማስተላለፍ እፈልጋለሁ።